ትውልድ በተቃራኒው መንገድ እየተጓዘ እንደሆነ፣ እግዚአብሔርን ባለመፍራት መንገድ። ይሄ እኮ የዚህ ልጅ ህፃን እኮ ስለተገለጠ ነው። በየጓዳው በየቤቱ የሚሰራ ጉድ እኮ ጆሮን ጭው ያደርጋል። አሁን ይሄ ነገር ከመጣ ወዲያ እንኳን የተገለጠውን ነገር ስትሰሙ፣ አንድ ወንድም ፌስቡክ ላይ ሲናገር ነበረ። እንዲሁ ከጎጃም የመጣ ነው። ያው ስራ ፍለጋ ወደ አዲስ አበባ መጥቶ ነው። ከተማውን አያውቅም። አንድ መንገድ ላይ ያገኙኝ አለ። ሶስት ናቸው አለ። እና ስራ አለን እንሰጥሃለን አሉኝ አለ። እንግዲህ ምን ያህል እንደተጨካከንን፣ ምን ያህል ትውልድ ከእግዚአብሔር እንደራቀ የምታዩት። ያ ምስኪን ሰው ስራ አገኛለሁ ብሎ ተከትሏቸው ሄደ። አንዱ እንግሊዝኛ ተናጋሪ ነው አለ። ይሄ እንግዲህ የሚሰማው ኢትዮጵያ ውስጥ ነው። ሃሎ፣ ሌላ ቦታ እኮ አይደለም፣ ኢትዮጵያ ውስጥ ነው። ስለዚህ ይህንን ሰውዬ ወስደው ገላህን ታጠብ አሉኝ አለ። ደፈሩኝ ለሶስት አለ። አውጥተው ጣሉኝ አለ። 6 ወር ሙሉ መንገድ ላይ ሰገራ መቆጣጠር፣ ሽንት መቆጣጠር። ይሄ የሀገሬ ጉድ እኮ ነው። የሀገሬ ጉድ ነው። ወዴት እየሄድን ያለን?
ፈልገው እኛን እንድታዝዝ እና ቤተሰብ እንረዳለን፣ እንፈልገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔም እምቢ ስላቸው
ለምን?
ደፈሩኝ ማለት ነው። ለሶስት ተጫወቱ።
ወንዶቹ?
አዎ።
እሺ።
ብቻ ለማውራት የሚከብድ ነው።
የኔ አባት ስንት ናቸው?
ሶስት።
ለሶስት ደፈሩ?
አንዱ እንግሊዘኛ ነበር የሚያወራው።
እሺ።
ደፍረውኝ በቃ እኔ አልቻልኳቸውም። ታግዬ ምናምን እንደዚህ እንደዚህ አስሮ እንደዚህ አስጎንብሶኝ ምናምን እየገረፉኝ እንደዚህ ሰውነት ሲንቀጣቀጥ ሲዝል በሽቦኝ እየገረፉኝ ምናምን በቃ እኔ ራሴን እስከምስት ድረስ ብዙ አመት በቃ ተሰቃየሁ። በዛ ምክንያት ሜዳ ላይ ነው የጣሉኝ።
የሰማነው ታሪክ እንደ ባለ አእምሮ ሰው ሊቀበለው፣ ወንድሞች፣ ጤናማ ወንድሞችም መቀበል ከብዷቸዋል። በአንዲት የ7 ዓመት ልጅ ላይ ይህንን ያህል ነገር እንደው መደፈሩ፣ ከዛ ሂደቶቹን የሰማናቸው አንድ ጤናማ ወንድ ራሱ በጤንነት እንዲቀጥል የሚያደርገው አይደለም፣ ራስ ምታት የሚሰጥ ጉዳይ ነው።
መሰቀል የሚገባው፣ መታሰር ይገባው፣ የዓለም ፍርድ ህጓ ነው። እኔ ግን እንደ ክርስቲያን እናት ይቺ ሄቨን የኔ ልጅ ብትሆን ሀዘኔ፣ እናትየው የገለጸችበት መንገድ በጣም pain ኗ እንዳለ ነው። እኔም ጋር ግን ከሄቨን እናት እኔ የምለየው በክርስቶስ ኢየሱስ ወንጌል እጽናናለሁ። ለምን? ፍትህ የእግዚአብሔር ነው። የሰው ቁጣ የእግዚአብሔርን ጽድቅ አትሰራም ይላል። የተወሰነ ደረጃ ድረስ ነው ሁላችንም ፍርድ መፍረድ የምንችለው። ለምን? ትልቁ ፈራጅ የሰማዩ ዳኛ በዙፋኑ ላይ ያለው ኢየሱስ ክርስቶስ ይባላል።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
እንደ አጋጣሚ ሆኖ እቺ ልጇ የተጎዳችባት የሄቨን እናት ጋር ይሄ ቪዲዮ የመድረስ እድል እንኳን ቢያገኝ ሀዘንሽ ሀዘናችን ሆኗል። የሄቨን ጉዳት ጥቃት የብዙ ኢትዮጵያውያንና ኤርትራውያን ሀዘን ጥቃት ሆኖ ታይቷል እና እግዚአብሔር አምላክ ጎንሽ ቆሞ እንዲያበረታሽ ጸሎታችንም ምኞታችንም ነው። እንዲሁም ደግሞ በምድራችን ብቻ አይደለም፣ በዓለም ዙሪያ እየተስፋፋ የመጣው ይሄ የእናቶች እና የሴቶች የህፃናት ጥቃት እኛም ይቁም ከሚሉት ወገን ነን። መቆም ያለበት ጉዳይ ነው። ምክንያቱም ሴት ልጅ እናት ነች፣ እህት ነች፣ ሚስት ነች፣ ጓደኛ ነች። ለእግዚአብሔር መንግስት ደግሞ ታስፈልጋለች፣ ለወንጌል ስራ ታስፈልጋለች እና ክብሯ ሊነካ፣ ስጋዋ ሊረክስ፣ ጥቃት ሊደርስባት አይገባም። ይህንን እንደ ንጉስ ሴት ልጅ ያለንንም አቋም የምንገልጽበት ሰዓት ነው። በመቀጠል ግን ዛሬ እንድናየው የምፈልጋቸው ሀሳቦች አሉ። እናንተ ውስጥም እነዚህ ነገሮች እንዳሉ አምናለሁኝ። እስኪ መጀመሪያ በዚህ ብላቴና ዙሪያ እናንተም ያላችሁን በልባችሁ ያለውን ሀሳብ ግለጹ ነው። ወደሚቀጥለው እንሄዳለን።
ለተጎዱ ቤተሰቦች፣ ለዚች ልጅ እናት፣ ለዘመዶቿ፣ ለጎረቤቶቿ፣ ለጓደኞቿ፣ አብሯት ነው ለሚወጡ ለሚገቡ ልጆች ምን ያህል የልብ ስብራት እንደሆነ፣ ለሰፈሩ ምን ያህል የልብ ስብራት እንደሆነ እንደ እናትና እንደ አያት ይገባኛል። ከዛ የተነሳም ደግሞ ከልቤ የጌታ መጽናናት ለዚህ ቤተሰብ እንዲመጣ፣ ለዚህ ሰፈር፣ ለጓደኞቿ፣ ለህብረተሰቡ እንዲመጣ ጸሎቴ ነው። ምድራችንንም እግዚአብሔር በዚህ ነገር እንዲያስባት እንጸልያለን።
እንዳልሽው ዛሬ ሚዲያ ኖሮ እነዚህ ነገሮች ወጡ እንጂ እነዚህ ነገሮች የቆዩ ነገሮች ናቸው በምድራችን ላይ። ዛሬ ካሜራ ስላለ ብዙ ነገር expose እየሆነ ነው እና እግዚአብሔር ይመስገን ስለዚሁም። እንደ እግዚአብሔር ሰዎች ግን እንዴት እናያለን እንዲህ አይነትን ነገር በሚለው ነገር ነገሩን በሰፊው ስንመለከተው ከየት መጣ፣ እንዴትስ ደግሞ እንደ ህብረተሰብ እንደ ቤተክርስቲያን እኛ አሁን እዚህ ያለነው የምናወራው ሶስታችንም ከክርስትና perspective ነው። እኛ የምናውቀው ከመጽሐፍ ቅዱስ ነው። የእግዚአብሔር ቃል ለዚህ አይነቱ ነገር ምን ይላል የሚለውን ነው ማውራት እኔ የምፈልገው እና እንዲህ አይነትስ ነገር ከዚህ በፊት ተፈጥሮ ነበር ለሚለው በመጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 34ን ይቅርታ ስንመለከት ይሄ ታሪክ ከዚህም በፊት ተፈጥሮ ነበር። የያዕቆብ ልጅ ተደፍራ ነበር። በዛን ጊዜ ምን አይነት reaction ነው የተወሰደው ብለን ስንመለከት በመጀመሪያ ያዕቆብ ይህንን ነገር ሲሰማ እንደ እብድ አልሆነም። ረጋ ብሎ ተረጋግቶ ቤቱ ተቀመጠ ይለናል እግዚአብሔር ቃል። ቁጥር 2 ላይ ስንመለከት ዘፍጥረት ምዕራፍ 34 ቁጥር 2 ላይ የምድሪቱ prince ወይም ገዢ ነው የደፈራት። ይሄ ራሱን የቻለ ትርጉም አለው። በኋላ maybe እንገባበታለን የእህቶችን ሰዓት ላለመውሰድ እና ይሄንን ያዕቆብ ሲሰማ he held his peace ነው የሚለው እግዚአብሔር ቃል። ዝም ብሎ ተቀመጠ። ለምን? ልጆቹ እስከሚመጡ። ዛሬም እግዚአብሔር እንዲህ አይነት ምድርን የሚያናውጥ ነገር በሚሰማበት ጊዜ እግዚአብሔር አይናወጥም ከዙፋኑ ላይ። ያዕቆብ nation ን፣ ያዕቆብ ግዛትን፣ ያዕቆብ ዓለምን፣ ያዕቆብ የመኖርን ስርዓት ነው የሚወክለው እንደ እግዚአብሔር ማለት ነው። እና እግዚአብሔርም እንደዚህ እኛን የሚያናውጠን ነገር በሚሆንበት ጊዜ እግዚአብሔር አይናወጥም። ምን ይሆናል? ዝም ብሎ ይቀመጣል። እስከ መቼ? ልጆቹ እስከሚነሱለት፣ ልጆቹ እስከሚመጡለት፣ ልጆቹ አሁን ልክ አንቺ እንዳደረግሽው ልጆቹ ተነስተው መፍትሄው ምንድን ነው እስከሚሉ እግዚአብሔር ጸጥ ብሎ ይቀመጣል። ስለዚህ ያዕቆብ ቁጭ አለ። ልጆቹ መጡ፣ ተነገራቸው። የወሰዱት ሁለቱ ልጆች የወሰዱት reaction ጥሩ አልነበረም። ይሄንንም እንነካዋለን በኋላ ምን ያህል መጠንቀቅ እንዳለብን፣ emotionally አንሆንም እና ይሄንን ነው እኔ የማየው ረቂቅ ጊዜ ላለመውሰድ።
እግዚአብሔር የተመሰገነ ይሁን። እንግዲህ ለዚህም እድል ማግኘታችን ትልቅ ነገር ነው። እንደ ሰው አሞናል፣ እንደ ህብረተሰብ፣ እንደ ማህበረሰብ፣ እንደ ሀገርም በጣም አስደንግጦናል እና ይሄ ክስተት ብዙ ነገር እንድናይ ያደረገ፣ ብዙ ነገር የመዘዘ ነው። ብዙ ነገር የነካካ ነው እና በአገር ደረጃ ብቻ ሳይሆን በዓለም ደረጃ የሆነ ንቅናቄ አምጥቷል ይሄ ነገር። ይሄም ደግሞ ለበጎ ነው። ሁልጊዜ አንድ ነገር እንደዚህ በጣም የሚያናውጥ ነገር ሲመጣ ከጀርባው አንድ መልካም ነገር ይዞ ይመጣል እና በዚች ህፃን ልጅ ሞት በዚህ ሁኔታ ተደፍራ መሞቷ sacrifice ናት ብዬ ነው የማስበው። መስዋዕት ነው የሆነችው። የብዙዎች ድምፅ ነው የሆነችው። የብዙዎች ቁስል መገለጫ ነው የሆነችው እና ብዙ ነገር አይተናል በዚህ ሁኔታ። መቼም ሁኔታው ማንንም ልብ የሚሰብር ነው፣ ምንም ጥያቄ የለም። እንዴት handle ማድረግ እንዳለብን እንኳን የሚያስጨንቅ ነው። መስማት ራሱ ጨርሰን የማንሰማው ታሪክ ነው የተነገረን የሰማነው። ግን አሁን reaction ኑ ላይ ስንመጣ ህዝቡ የተገለጠበት መንገድ እሱን ነው ማየት የምንፈልገው። እንደ አማኝ፣ እንደ እግዚአብሔር ቃል፣ እንደ ክርስቲያን አንድ ነገር ሲፈጠር አሁን እህቴ ያነሳችው የያዕቆብ የዲና በጣም ወሳኝ እንትን ነው፣ ጥሩ ምሳሌ ነው። እኔ አላየሁትም እሱን እና ምንድን ነው የህብረተሰቡ reaction ብዙ ነገር ይገልጣል እና እኔ ይሄንን ጉዳይ ያየሁበት በጣም በሰፊ angle ነው ያየሁት እና ብዙ ነገር ደግሞ ጠቅለል አድርጎ አንድ ነገር ላይም ያደርሰናል ይሄ ነገርና ሁሉም በሚያውቀው መንገድ ምላሽ ሰጥቷል። በተለይ ህብረተሰቡ፣ ጎረቤቱ፣ አገሩ በቃ በሰውኛ ማንም ሰው በቃ ሰው የሆነ ሰው act በሚያደርገው መንገድ act አድርጓል። በቃ ይሄ የተገለጸው ነገር የሚጠበቅ ነገር ግን ከዚህ ደግሞ ተምረን ወደፊት ላለው ነገር እንዴት ነው ይህንን ነገር handle የምናደርገው የሚለውን ነው ዛሬ ከመጽሐፍ ቅዱስ ጋር እንድንነጋገር የመጣነው። ለእናትየዋም፣ ለሰፈሩም፣ ለቤተሰቡም እንደ ሀገር መጽናናትን እንዲሰጥ እኛም ደግሞ በየትኛውም ሁኔታ ውስጥ ያለን ሰው የሆነን ሁሉ ከዚህ ጉዳይ ጎን እንደምንቆም ማሳየት ነው። ይሄ ምንም ግልጽ ነገር ነው። ከዚህ ጎን የማይቆም፣ ያላዘነ፣ ያልተቆጨ፣ ያልተናደደ፣ shocked ያልሆነ ማንም የለም። ስለዚህ ግን ከዚህ አሁን ምን ይውጣ ነው፣ አሁን ምንድን ነው what is next ብለን ይህንን ነገሮች እንድንነጋገር ነው ዛሬ እኛ በዚህ ያለ ነው። እኔ አንድ ማንሳት የምፈልገው እንደ መግቢያ በዚህ መሀል የእግዚአብሔርን የምህረት ጥግ ታሳቢ እንድናደርግ፣ ምን ይላል እግዚአብሔር በዚህ ሰዓት፣ በእግዚአብሔር ነገር ምን ይላል ይሄ ነገር? እና እንደ ሰው የሆነውን የሰውየውን አይተነዋል። አሁን more focus የምናደርገው በእግዚአብሔር መንገድ ይሄ ነገር እንዴት ነው የሚታየው፣ በቃሉ እንዴት ነው የሚታየው? ይኸው አሁን ያዕቆብ እንዳደረገው ማለት ነው። እና ይህንን እንነጋገራለን ብዬ አስባለሁ። ተባረኪ ረቂቅ፣ ይህን እድል ስላገኘው ደስ ብሎኛል። Thank you።
እግዚአብሔር ይመስገን። ለተመልካቾቻችን ማለት የምፈልገው እንግዲህ በእውነት እንደ እናት እንደ እህት አዝነናል፣ በጣም አዝነናል። ግን ደግሞ እንደ እግዚአብሔር ሰው፣ እንደ እግዚአብሔር ሴት ልጆች፣ እንደ ንጉስ ሴት ልጆች ደግሞ ቆም ብለን ማየት ያለብን ነገሮች አሉ። ኢየሱስ ክርስቶስ በተሰቀለ ጊዜ እነዛ ሁለት ወንበዴዎች እርግጠኛ ነኝ ለሀገር ያስቸገሩ ወንበዴዎች ናቸው ጎንና ከጎኑ ተሰቅለው የነበሩት። እና ሁልጊዜ የሚገርመኝ፣ ሁልጊዜ challenge የሚያደርገኝ፣ እኔ አይገባውም ይሄ ነገር ብዬ የምለውን ሰው ቶሎ ከልቤ ዞር እንድል ከዛ ሀሳብ የሚያደርገኝ እዛ ጋር የተከናወነው የኢየሱስ ክርስቶስ ስቅለት፣ በመስቀል ላይ ተንጠልጥሎ ሳለ ጎንና ጎኑ ከተሰቀሉት ወንበዴዎች መካከል ጌታ ኢየሱስ ክርስቶስ ባደረገው ንግግር በቃ በጣም ሰከንድ በሚባል ዛሬ ከኔ ጋራ ትሆናለህ የሚለው የክርስቶስ ኢየሱስ ንግግር፣ ያ ሰው ያደረገው ነገር ምናልባት እንደ ዛሬው እንደምንወያይበት እንዲህ አይነት ነገር ቢሆንና እናት ወይ አባት ወይ ደግሞ ይሄን ነገር ሞት ይገባዋል ብሎ የወሰነ ቢሰማው ምንድን ነው ምላሹ ብዬ እንዳስብ አድርጎኛል።
እንግዲህ ዛሬ ሁላችንም የምንነጋገረው እንደ እግዚአብሔር ሴቶች ነው። ስለዚህ በሌላ በሌላ angle ከሄድን ነገሩ ይሰፋል። ይሄ የማህበራዊ ህይወቱ፣ የባህሉ፣ ሌላው ሌላው ነገር እንዳለ ሆኖ እኔ መነሻ ማደርገው ይሄ ነገር ከየት መጣ ለሚለው ሰዎች ከእግዚአብሔር ጋር ያላቸው relationship ነው። ትውልዱ የት ጋ ነው ያለው? ከእግዚአብሔር ጋር ያለው ግንኙነት የት ጋ ነው? እውነት እግዚአብሔርን ያውቃል ወይ ብለን እንድንደነግጥ የሚያደርግ ነገር ነው ይሄ ነገር happen የሆነው። ስለዚህ ይህ አሁን የመጀመሪያው መልሱ እግዚአብሔርን ካለማወቅ፣ እግዚአብሔርን ካለመፍራት፣ ይሄ ትውልድ በእውነተኛው የክርስቶስ ወንጌል ላይ ተመስርቶ አለማደጉ፣ አሁንም በህብረተሰቡ ውስጥ እውነተኛው የክርስቶስ ወንጌል አለመሰበኩም ይሁን ትውልዱ የተያዘበት የእግዚአብሔር እውቀት ምንም እንደሌለ ነው የሚያሳየው። ምክንያቱም ማንም ሰው እግዚአብሔርን የሚፈራ ሰው፣ የሚያውቅ ሰው አይደለም ይህን ያህል ጭካኔ በሕፃን ልጅ ላይ ቀርቶ እንዴ ወንድሙን ጨርቃም የሚል እኮ የሸንጎ ፍርድ ይገባዋል የሚል ነው እኛ ያነበብነው። ስለዚህ እኔም እንደ ራሴ አሁን እኔ ክርስቶስን እንደምታውቅ ሴት ሳስበው ይህን ነገር ሊያደርግ የሚችል መንፈስ የለኝም። ለምን? የገባኝ የክርስቶስ እውነትና ወንጌል ማለት ነው። ስለዚህ ህብረተሰቡ ከእግዚአብሔር ምን ያህል እንደራቀ ማሳያ ነው። ያው ፍሬውን ያየ ነው። ፍሬው ነው የተዘራው ነገር በቅሎ። ምንድን ነው የተዘራው ብትሉኝ የስጋ ፍሬ፣ የዓለምኛ ነገር የነገሰው። ይህ ከጥላቻ የሚመነጭ ነው፣ ከክፋት የሚመነጭ ነው። አሁን የተያያዙ ብዙ ነገሮች አሉ። መነሻ አለው። ለአንድ ነገር እኮ ሁል ጊዜ መነሻ አለው፣ ሁለት side አለ። ስለዚህ መነሻው ምንድን ነው ካላችሁ ቀጥታ የሚገናኘው እግዚአብሔርን ካለመፍራት፣ ካለማወቅ። እግዚአብሔርን የሚፈራ ትውልድ በእንዲህ አይነት ነገር አይገለጥም። ስለዚህ ይሄ ለሁላችንም የማንቂያ ደውል ነው። የት ጋ ነው ያለነው? እንደ ቤተሰብ የት ጋ ነው የቆምነው? እንደ ጎረቤት፣ እንደ ማህበረሰብ የት ጋ ነው የቆምነው? እንደ ቤተክርስቲያን የት ጋ ነው የቆምነው? እንደ ሀገር የሚለውን ነገር ማሳያ ነው። አሁን በዚህ ጉዳይ ላይ 1 ሚሊዮን 2 ሚሊዮን ህዝብ ተባብሯል ማለት ሰምቶት ማለት ነው፣ react አድርጓል።
ስለዚህ ይህም ራሱ reaction ኑ የተገለጠው reaction ራሱ ከእግዚአብሔር ጋር ያለንን እንደ ሀገር ያለንን ቅርበት ወይም ደግሞ ያለንበትን ሁኔታ ገልጦ ያሳየ ነው ብዬ ነው ማምነው። ምን ያህል ትውልድ በተቃራኒው መንገድ እየተጓዘ እንደሆነ፣ እግዚአብሔርን ባለመፍራት መንገድ። ይሄ እኮ የዚህ ልጅ ህፃን እኮ ስለተገለጠ ነው። በየጓዳው በየቤቱ የሚሰራ ጉድ እኮ ጆሮን ጭው ያደርጋል። አሁን ይሄ ነገር ከመጣ ወዲያ እንኳን የተገለጠውን ነገር ስትሰሙ፣ አንድ ወንድም ፌስቡክ ላይ ሲናገር ነበረ። እንዲሁ ከጎጃም የመጣ ነው። ያው ስራ ፍለጋ ወደ አዲስ አበባ መጥቶ ነው። ከተማውን አያውቅም። አንድ መንገድ ላይ ያገኙኝ አለ። ሶስት ናቸው አለ። እና ስራ አለን እንሰጥሃለን አሉኝ አለ። እንግዲህ ምን ያህል እንደተጨካከነን፣ ምን ያህል ትውልድ ከእግዚአብሔር እንደራቀ የምታዩት። ያ ምስኪን ሰው ስራ አገኛለሁ ብሎ ተከትሏቸው ሄደ። አንዱ እንግሊዝኛ ተናጋሪ ነው አለ። ይሄ እንግዲህ የሚሰማው ኢትዮጵያ ውስጥ ነው። ሀሎ፣ ሌላ ቦታ እኮ አይደለም፣ ኢትዮጵያ ውስጥ ነው። ስለዚህ ይህንን ሰውዬ ወስደው ገላህን ታጠብ አሉኝ አለ። ደፈሩኝ ለሶስት አለ። አውጥተው ጣሉኛል። 6 ወር ሙሉ መንገድ ላይ ሰገራ መቆጣጠር፣ ሽንት መቆጣጠር። ይሄ የሀገሬ ጉድ እኮ ነው። የሀገሬ ጉድ ነው። ወዴት እየሄድን ያለን? ምንድን ነው መነሻው ብትሉኝ ወንጌል ነው። በቃ የእግዚአብሔር ፈሪሃ እግዚአብሔር ሰው ሆኖ መፈጠሩን ራሱ ረስቷል። ይሄ ትውልድ ዝም ብሎ ክርስቶስንም አለማወቅ እኮ፣ እግዚአብሔርን በማወቅ ብቻ ክርስቶስን ባለማወቅ የተፈጠርንበት ማንነት ራሱ እንደዚህ አይደለም። እንደ አውሬ አይደለም። አውሬ እንኳን የማያደርገውን ስራ ነው የተገለጠውና ወዴት እየሄድን ነው የሚለውን ነገር ያሳያል። ስለዚህ መነሻው ዞሮ ዞሮ የሚወስደን የእግዚአብሔር አለመፍራት ነው። እኔ ትልቁ ምክንያት አድርጌ የምገልጸው። እና እስቲ ሸግዬ ደግሞ ስትቀጥል እሰማለሁ። ተባረኩልኝ።
Wow፣ በጣም ትክክል ነው ጸግዬ። በሮሜ መጽሐፍ ምዕራፍ 1 ቁጥር 28 ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል እና ይሄ ምንም ጥያቄ የለውም።
የእግዚአብሔር ቃል የሚለው እንግዲህ ጆሮ ያለው ይስማ ነው። ይሄ ትልቅ ትልቅ ነገር ነው። እንግዲህ እግዚአብሔር መንፈስ እየገለጠ ያለው በምድሪቱ ላይ እየሆነ ያለው እና ቅድም ስትይ ነበር እኛ ባህል አለን፣ እኛ ስርዓት አለን፣ ያደግነው ከጎረቤት ጋር ነው። ጎረቤት እያሳደገን ነው፣ እየረዳን እያገዘን ነው። ይሄንን የሚያውቅ generation ጠፍቷል በኢትዮጵያ ውስጥ እኔ ሳየው። ቤተክርስቲያንም ደግሞ በዚህ ጉዳይ ላይ አልሰራችም። እኔ ለመክሰስ አይደለም፣ የዛሬ maybe 7 ዓመት ምናምን ሁሉ ወጪዬን ሸፍኜ ሄድኩኝ ኢትዮጵያ፣ እዚህ የሚሆነውን ስላየሁ ቤተክርስቲያንን ለማሳወቅ። አንድ ቤተክርስቲያን መድረክ አልከፈተልኝም። ሁሉም ከየት ነሽ የማነሽ መድረክ አይሰጥም። እንደዚህ አይነት ነው የሰማሁት የመጣሁት። ይሄንኑ ነው እንግዲህ እዚህ ሀገር ስለምናየው፣ እንደምናውቀው እንግዲህ በ West ኡ ዓለም ላይ የሚሆነው ነገር ሁሉ ወደ ሶስተኛው ዓለም እየገባ ነው እና ቤተክርስቲያን ይሄንን አውቃ እንድትሰራበት፣ ልጆቻችንን በ Sunday school ኡ በ youth group ላይ መማር እንዳለባቸው፣ ወላጆች ይሄ ነገር እየገባ እንዳለ እንዲያውቁ። አንዱ ነገር ኢትዮጵያ እንግዲህ የዛሬ 10 ዓመት ባነሰው ጊዜ ነው የሆነውን ነው የምነግራችሁ እና አሁን በቅርቡ ነው እንግዲህ data መክፈት ዋይፋይ ሰው በየቤቱ ያለው። ከዛ በፊት ነው የማወራችሁ እና ኢንተርኔት ቤት ሄደን ነው እንግዲህ ኢሜል ምናምን check የምናደርገው አይደለም የዚህን ሀገር። ኢንተርኔት ቤት ሆኜ 10 AM ላይ ነው የሄድኩት በጠዋት 4 ሰዓት በኢትዮጵያ አቆጣጠር። ከጎኔ ቁጭ ያለው ልጅ ኮምፒውተሩ ላይ ከ15 ዓመት ያነሰ ከዛ በላይ የሆነ አይመስለኝም፣ ግን ፖርኖግራፊ ያይ ነበር እና ያንን እያየ ምንድን ነው የምታደርገው አልኩት። ደንግጦ ቶሎ እንትኑን ቀየረው እና ፖርኖግራፊ ገብቷል በምድራችን። በቃ ልጆች አሁንማ ኢንተርኔት በየቤቱ ስላለ ስልካቸው ላይ መክፈት ስለሚችሉ ብዙ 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 ነገር እንደሚሰራ እናያለን እና ይሄንን ቤተክርስቲያን aware አልሆነችም፣ አልተሰራበትም። እህታችን ጽጌ ብዙ በዚህ ነገር ላይ ትሰራለች። የተነሱልን ነቢያቶች ነገራቸውን ወዴት እንዳደረጉት instead of ህዝቡን ስለ ወንጌል ከመስበክ ይልቅ፣ የእውነትን ወንጌል ከማሳየት ይልቅ ብዙ ነገር መድረክ ተለውጧል። ከዛ የተነሳ ልክ ነገስታት ላይ እንደሚለን ሰው ሁሉ የራሱን ሀሳብ ይዞ እየሮጠ ነው እና በምድሪቱ ላይ የሚሆነውና ቤተክርስቲያን የምትሰራው ስራ አልተገጣጠመም።
ይሄ ጉዳይ እኔ ቤት ቢሆንስ ምንድን ነው ምላሽ? ምንድን ነው የምናደርገው? እኛ እንደ ወንጌል አማኝ ሞት ይፈረድ ልንል ይገባናል ወይ?
እኔ ራሴን በህፃን ሄቨን እናት ቦታ አድርጌ ይሄ ነገር እኔ ላይ ቢደርስስ ስል እንደ ክርስቲያን የተለያየ ፈተና ይደርስብናል። መጀመሪያ ደረጃ እግዚአብሔር ሳያቅ የሚሆን ነገር የለም። ስለዚህ እግዚአብሔር ደግሞ ለምን እንዲያረክ እንዴት አረክ የሚባል ጥያቄ ውስጥ አንገባ። Even እንደ ክርስቲያን ይሄ ጉዳይ ብዙዎችን ያሰናክላል፣ አሰናክሏልም። አሁን ባለበት ሁኔታ ክርስቲያን ራሱ አብሮ ሰልፍ የወጣበት ሁኔታ አይቻለሁ። እኔ ምናልባት ፌስቡክ ላይ አይታችሁ እንደሆነ በየጊዜው ወጥቶ ወንጌል የሚመሰክር ሰው ወጣት የምታውቁት ሁላችሁ፣ ስሙን አላውቀውም፣ እና ይዞ ምን ይዟል? ሴት መድፈር ማለት ሀገር መድፈር ማለት ነው ብላችኋል እና እኛ ሀገር ተደፍራ ዝም አንልም፣ ፍርድ ይሰጥ ለሄቨን እያለ መንገድ ላይ፣ ክርስቲያን ነው፣ ወንጌል ሰባኪ ነው፣ ወንጌል ላይ ነው ወንጌል የሚሰብከው የነበረ። አሁን እኔ ያንን እንዴት እናንተ እንዴት እንደምታዩት አላውቅም። ያንን ግን እኔ አልደግፍም። የምድር ፍርድ አይሰጥ አንልም። ዓለም የራሷን ፍርድ ትሰጣለች። ዓለምም ሕግ አላትና እኛ ግን የኛ ስራ በዚህ መሃል የእግዚአብሔርን ነገር ይዘን መገለጥ ነው። እግዚአብሔር ምንድን ነው በዚህ ሰዓት የሚለው? ምህረት። እግዚአብሔር በዚህ ሰዓት ምንድን ነው የሚለው? መጽናናት። እንደ ክርስቲያን እኔ አሁን መንገድ ላይ ወንጌል ሰባኪ ነኝ። በዚህ ሰዓት ይሄ ነገር ተከስቶ ባይ ያንን ኢየሱስ ጌታ ነው የሚለውን ታፔላዬን ቀልብሼ ፍትህ ለሄቨን ብዬ አልቆምም። ለምን? ፍትህ የእግዚአብሔር ነው። የሰው ቁጣ የእግዚአብሔርን ጽድቅ አትሰራም ይላል። የተወሰነ ደረጃ ድረስ ነው ሁላችንም ፍርድ መፍረድ የምንችለው። ለምን? ትልቁ ፈራጅ የሰማዩ ዳኛ በዙፋኑ ላይ ያለው ኢየሱስ ክርስቶስ ይባላል። ስለዚህ እንደ ክርስቲያን ከመጽናናት ውጪ፣ ምህረት ከማድረግ ውጪ ለዚህ ሰውዬ ምህረት አረኩ ማለት ግን እዚህ ጋር የዓለምኛው ፍርድ ይነሳለት፣ ይህ ሰውዬ በነፃ ተለቆ እንደነበረው እንደበፊቱ ቁጭ ብሎ ቤቱ ፊልም ማለት አይደለም። የዓለምኛውን ቅጣት ይቀበል። ከዛ በኋላ ላለው ግን ይሄ ይሰቀል፣ ስቀለው ስቀለው የሚለው ነገር አልስማማም። እኔ እንደ ክርስቲያን መሰቀል የሚገባው መታሰር ይገባው የዓለም ፍርድ ህጓ ነው። እኔ ግን እንደ ክርስቲያን እናት እቺ ሄቨን የኔ ልጅ ብትሆን ሀዘኔ እናትየው የገለጸችበት መንገድ በጣም pain ኗ እንዳለ ነው። እኔም ጋር ግን ከሄቨን እናት እኔ የምለየው በክርስቶስ ኢየሱስ ወንጌል እጽናናለሁ፣ ያጽናናኛል። የማጽናናት መንፈስ ተቀብያለሁና። ሁለተኛ ነገር ደግሞ ለዚህ ሰውዬ ምህረት አደርጋለሁ። ጌታ ሆይ ይቅር በለው ብዬ ቅድም እንዳነሳሽው አንዳንድ ሰዎች እንዲህ አይነት ከባድ መከራ ሲገጥመን እንደ ክርስቲያን በእኛ ላይ የእምነታችንም መለኪያ ነው፣ የመንፈሳዊ እድገታችንም መመዘኛ ነው። ብዙ ሰዎች እንዲህ አይነት ኃይለኛ ከባድ አደጋ ችግር ሲደርስባቸው እንዴት እኔ አማኝ ሆኜ ጌታ ሆይ እንዴት የኔ ልጅ ትወስዳለህ የሚሉ አሉ። ከእግዚአብሔር ጋር የሚጣሉ። አንጣላ። ልክ እታችን ዘሪቱ ከበደ እንዳረገችው እታችን ዘሪቱ ከበደ ልጇን ነው የቀበረችው። እኩያ ልጇን የመጀመሪያ ልጇን በጣም ያማል። የደረሰ ልጇ ያማል። 10 20 ምናምን ዓመት አብራ ይኖረች ያማል። ግን ጠንክራ ለሌሎች እናቶች ምሳሌ ሆና ለሌሎች ክርስቲያኖች ምሳሌ ሆና አሳለፈች። ይሄ እሷ ምሳሌ ነች። ስለዚህ እግዚአብሔር ኃይል ይሰጣል፣ ጥንካሬ ይሰጣል፣ መንፈሱን ይለቃል፣ ብርታት። እኛ እኮ በተጽናናንበት መጽናናት አጽናኞች ነን። መቼም የአሟሟትና የሞተብን ሰው ይለያይ እንጂ እኔ ማዘን ገጥሞኛል። እናቴ የሞተች ጊዜ እኔ አጽናና ነበር፣ ወንጌል ሰብክ ነበር። በዛች ነገር ተፈትኛለሁ። እና ሁል ጊዜ እንደ ክርስቲያን ለሰው ሁሉ ምነግረው በሀዘን ጊዜ ምነግረው ቃል አለ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆን በቀር አልደረሰባችሁም ይላል። ያንን ነው እኔ የማስበው። አሁን ለሰው ሁሉ ከሚሆን በቀር አልደረሰባችሁም። እንደገና ደግሞ ለእምነታችሁ ይፈተን ዘንድ ይላል። አንድ ነገር እግዚአብሔር እኛ ላይ ሲያመጣ እሺ ለሰው ሁሉ ከሚሆን በቀር ሲል እንዴ የኔ እናት ብቻ ናት እንዴ ሞተችው የሚለው ነገር መጣብኝ። ሚሊዮን እናቶች ሞተዋል። ታዲያ የኔም እናት ጊዜዋ ሲደርስ ሞተች።
ይህ እንግዲህ የእግዚአብሔር ማጽናኛ ነው። ምኑ ነው የሚያጽናናው? ቃሉ። ምኑ ነው የሚያጽናናው? መንፈሱ፣ የጠጣነው የክርስቶስ መንፈስ። ሁለተኛ ደግሞ ሞት የሚባለውን ነገር እኔና እናንተ የምንረዳበት መንገድ አለ። ሞት ምን ማለት ነው? ተገላግሎ እቺ ልጅ ህፃን ልጅ የሞተችበት መንገድ መቼም ከባድ ነው። ህፃንም ናት፣ በዚህ እድሜ ትሙት ትሙት የሚል እንትን አንረዳም። ግን በክርስቲያን ህይወት ውስጥ ሞት ሲባል ራሱ እኔና እናንተ የምንረዳበት መንገድና በክርስቶስ ያልሆኑ ሰዎች የሚረዱበት መንገድ አንድ አይደለም። ሞት እኮ ሲባል ወደ ጌታ ሄዳ የምንለው፣ እናቴ እኮ ወደ ጌታ ሄደች፣ ወደ ማረፊያዋ። ብዙ የሚያጽናናን ነገር አለ። ስለዚህ እንደ ክርስቲያን ስናስበው ይህንን ነገር handle የምናደርግበት ሁኔታ completely ከዓለም አሁን ካየነው የተለየ መሆን አለበት። Most part ኡን ለእግዚአብሔር መስጠት መቻል አለብን። ለሌሎች ምሳሌ መሆን አለብን። ለምን? የብርሃን ልጆች ነና፣ የክርስቶስ ነና። የክርስቶስ የሆኑት እኮ እንትናቸው፣ አኗኗራቸው፣ አነጋገራቸው፣ በመዝሙራቸው፣ በሰርጋቸው፣ በሀዘናቸው የተለየ ነው። እኛ እኮ ሀዘናችን ላይ እንዘምራለን፣ ሄደ ወደ ጌታ እያለ። ስለዚህ እኛ ጋር ሲመጣ የክርስቶስ መሆናችንን የሚያንጸባርቅ ነገር መታየት አለበት። አብረን ግርግር ውስጥ ገብተን ሆይ ሆይ ልንል አልተጠራንም። ይህንን ህብረተሰብ ትውልድ የማረጋጋት፣ በዚህ መሀል ደግሞ ከሁሉ በላይ ወንጌል ነውና መፍትሄው፣ ወንጌልን ይዞ የመውጣት ግዴታ አለብን። እህቴ የሚያጽናናሽ ወንጌል ነው በዚህ ሰዓት ማለት መቻል አለብን። እና አሁን በዚህ ሰዓት ክርስቲያኑ የት ነው ያለው ሲባል ዝምታ መርጧል። በኔ ብዙ የክርስቲያን የእግዚአብሔር የሆነ ነገር ዋናው መፍትሄ ነው ብለን የምናስበው ነገር እየተገለጠ አይደለም። በዚህ ጨለማ ውስጥ አሁን ብርሃን እየወጣ አይደለም። Still ትውልድ ጨለማ ውስጥ ነው ያለው። Still በለው ግደለው ስቀለው ላይ ነው ያለው። ያ ደግሞ የእግዚአብሔር ፍርድ እና ሀሳብ አይመስለኝም እኔ። ስለዚህ እንደ ክርስቲያን ለየት ባለ መንገድ በክርስቶስ ነገር መገለጥ አለብን ብዬ ነው እኔ ማምነው።
Wow፣ ተባረኩ። በእውነት በጣም የሚገርም ነው። ይሄ በጣም ጥልቅ ነው። ለዚች ለ45 ደቂቃና ለአንድ ሰዓት ተገናኝተን አንስተነው የምንጨርሰው ሀሳብ አይደለም ይዘን የመጣነው። እናንተ ሁለታችሁም እንዳላችሁት፣ እህቶቼ እንዳላችሁት እስቲ መፍትሄው ምንድን ነው? ችግር ገጥሞናል፣ ህመም ገጥሞናል፣ እንደ ሀገር ገጥሞናል፣ እንደ ጎረቤት፣ እንደ ህብረተሰብ ገጥሞናል። እንደ ክርስቲያን አሁን በክርስትና በወንጌል አማኝ ውስጥም ይሄ ነገር አይኖርም ብሎ ለማሰብ በጣም ይከብዳል። ሊኖር እንደሚችል እናስብ። ስለዚህ መፍትሄው ምንድን ነው?
እሺ ረቂቅዬ፣ የሚገርም ነገር ነው። እንደው ሳስበው ይሄ ፕሮግራም በሁለት ክፍል በሶስት ክፍል እያልኩ እያሰብኩት፣ ምክንያቱም ሰፊ ነው፣ ሰፊ ነው እና ነካክተን የምንተወው ነገር አይደለም። የሆነ ነገር ግልጥ ማለት አለበት። በዚህ የተነሳ ለቀጣዩ ትውልድ ለቀጣዩ ዘመናችን የሆነ መቋጫ የሆነ መስመር ማስያዝ ያለብን ይመስለኛል። እና እንደ ሀገርም ስናየው የችግሩ መንስኤው መንገድ ላይ ኢየሱስ ክርስቶስ ጌታ ነው የሚሉ ሰዎች ይደበደባሉ፣ ይታሰራሉ። ይሄ እንደ ሀገር ራሱ ዋጋ አስከፍሎናል። ግልጽ ነው። እና ወደ መፍትሄ ስንመጣ መፍትሄው ከራስ ይጀምራል፣ ከቤተሰብ ይጀምራል። ሰው ራሱ ብርሃን ላይ ካልሆነ የሌላውን ጨለማ ሊገፍ አይችልም። መጀመሪያ ራሳችን መሰራት አለብን እንደ ግለሰብ፣ እኔ ማን ነኝ? ከዛ በኋላ ቤተሰብ፣ እንደ ቤተሰብ ደግሞ በክርስቶስ ኢየሱስ ጥላ ውስጥ መግባት ነው። ይሄ ነው በቃ መፍትሄው። ወደ ላይ ወደ ታች አንልም። ከዛ በኋላ ግን እኛው ቤት ውስጥ ነው ችግር ያለው። አሁን በቅርቡ ነው እንግዲህ በዝሙት አደባባይ ላይ በዝሙት የተገለጡ አገልጋዮች አሉ። ይሄ ምን ማለት ነው? እኛ ራሳችን የመፍትሄ አካል ሳንሆን የችግሩ ተባባሪ ነን። ሰላማዊ ሰልፍ ለመውጣት እንኳን አንደበታችንን መክፈት ማንችል ሰዎች ነን። ለምን? ችግሩ እኛ ጋር አለ፣ ጨለማው እኛ ጋር አለ። እግዚአብሔር እኔና እናንተን ባስቀመጠን position ላይ አይደለንም። እግዚአብሔር እኮ እኛን ያስቀመጠን የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ነው የተባለ። የብርሃን ልጆች የት አሉ? በዚህ ጋር where are you guys? ለምንድን ነው ወጥቶ አሁን በዚህ ጉዳይ ላይ ትልልቅ ሰው ወጥቶ የእግዚአብሔርን ቃል የሚያውቁ ትልልቁ ሰዎች ወጥተው ህዝቡን ማያስተምሩት ለምንድን ነው? ህዝቡን ማናነቃው ለምንድን ነው? ወንጌል ማይሰበከው ለምንድን ነው? ይህ ነገር የመጣው ከጨለማ ነው። ከዚህ ደግሞ ሁኔታ ለመታደግ መፍትሄው ወንጌል ነው ተብሎ በ boldness መወገር ቢኖርም መገረፍ መታሰር ቢኖርም ወንጌል ያሸንፋል። ወንጌል ከዚህ ሁሉ ጥፋት ያድናል። ዛሬ ግን ቤተክርስቲያን ወንጌልን አስቀምጣለች። እናንተ የእግዚአብሔር ቃል እኮ ትውልድ እንደ ምጥ የእግዚአብሔር ልጆች መገለጥ ይጠብቃል ይላል። እኛ ነን እኮ የምንጠብቀው እስክንገለጥ፣ እኛ ነን እኮ መፍትሄ ይዘን እስክንመጣ የምንጠብቀው። ይሄ ትውልድ ወንጌል ካልሰማ፣ ይሄ ትውልድ እዛ ለምሳሌ ይሄ ነገር happen ያደረገበት ቦታ እዛ ሰሜኑ አካባቢ ወንጌል በጣም ነው የሚገፋው። በጣም ይቅርታ አድርጉልኝ። ወንጌል ሊሰብኩ የሄዱ ሰዎች ተደብድበው ተቀጥቅጠው እዛ አማኝ የሆኑ ሰዎች በጣም ዋጋ እየከፈሉ ነው ያሉት። ስደት ላይ ነው ያሉት። This is the truth። ወንጌል በማይሰበክበት ቦታ እንደዚህ አይነት ጆሮን ጭው የሚያደርግ የአጋንንት ስራ፣ የዲያብሎስ ስራ ይገለጣል። ስለዚህ ቅድም እንዳልኩት ትውልዱ ያለበትን እንደ አገር ያለንበትን የቆምንበትን አሳይቶናል የዚች ህፃን ጉዳይ። አሁን መፍትሄው አንድና አንድ ወንጌል ነው። ክርስቲያኖች ተነሱ። ቤተክርስቲያን ተነሺ ማለት ጣራና ግድግዳው ተነሺ ማለት አይደለም። ቤተክርስቲያን እኔ ነኝ። ቤተክርስቲያን እናንተ ናችሁ። ቤተክርስቲያን ሰው ነው። ከጎረቤት ጀምሩ፣ ከሰፈር ጀምሩ። በልዩነት እንኑር። እንደ እግዚአብሔር ልጆች በብርሃን እንመላለስ። እንደው ይህችን ቃል ባነባት ደስ ይለኛል። ያዘጋጀሁት ቃል ስላለ ለኛ ለክርስቲያኖች ፊልጵስዩስ ምዕራፍ 2 ቁጥር 15 ጀምሮ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል አሎ በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ይሄ ነው የኛ position፣ እግዚአብሔር ያስቀመጠን ስፍራ። የኔና የእናንተ ብርሃን ግን በእንቅብ ስር ነው ያለው፣ ሊገለጥ አልቻለም።
እንኳን በዚህ በሀገር ደረጃ ተውትና በቤተሰብ ደረጃ ሊገለጥ አልቻለም። እንዴት ብትሉኝ በክርስቲያን family ውስጥ ብዙ ችግር አለ፣ ፍቺ አለ፣ መጠላላት፣ መወጋገር አለ፣ መለያየት አለ። እንደ ቤተ ክርስቲያንም ብዙ ነገር አለ እኛ ቤት ውስጥ ወገኖቼ። ችግሩን ያላወቀ መፍትሄ አይገኝለትምና ችግራችንን አውቀን በእግዚአብሔር ፊት በንስሐ ጌታ ሆይ ልክ ነህ አንተ፣ እኛ አጥፍተናል፣ ነቀፌታችንን አስወግድልን ብለን ወደ ክብራችን መልሰን ብለን ብንጸልይ ያዋጣናል እላለሁ። እዛ በተረፈ ደግሞ ንስሐ ለነዚህ አሁን በዚህ በምሬት ውስጥ ላላችሁ ሁላችሁ ንስሐ ገብቶ ከእግዚአብሔር ጋር እንዲታረቅ፣ በደለኛውም ልክ እንደዛ ከኢየሱስ ጎን እንደተሰቀለው እንዲድን ለበደለኛውም መጸለይ የክርስቲያን ድርሻ ነው። እየመረረንም ቢሆን አጥንት መጋጥ ማለት ያ ነው። ለዚህ ሰውዬ ምህረት መደረግ አለበት። ጌታ ሆይ ማረው ብለን ለሱም መጸለይ አለብን፣ ነፍሱ እንድትድን ከምድር ቅጣቱ በተጨማሪ ማለት ነው። አቤልና ቃየል situation ላይ እኮ ቃየል ወንድሙን ገደለ። አቤልን ሲገለው እግዚአብሔር ረገመው፣ ቃየንን ረገመው። ከዛ በኋላ ቃየን ጥፋቱ ገባው። ሰው ጥፋቱ ካልገባው ወደ ንስሐ አይመጣም። አሁን የዚህ ዘመን ትልቁ ችግር ጥፋታችንን አልተቀበልንም፣ ወደ ንስሐ አልመጣንም። ንስሐ ከሌለ ደግሞ ምህረት የለም። ስለዚህ ቃየን ምን አደረገ? እግዚአብሔርን አለው ይላል፣ ኃጢአቴን ልሸከማት የማልችላት ታላቅ ናት አለ። ገባው። It's too late though። ከዛ በኋላ እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ፣ የሚያገኘኝ ሁሉ ይገለኛል አለው። ከዛ እግዚአብሔር ምን አለ? አዎ ይግደል፣ ያሳድድ፣ በለው፣ ስቀለው፣ ስቀሉት አላለም። ይህንን ነው የእግዚአብሔርን የምህረት ጥግ የምናየው። ምን አለው? እንደውም ነገር ግን እግዚአብሔር ቃየል በደሉንና ኃጢአቱን አውቋልና እግዚአብሔር ምን አለው? እንግዲህ ቃየንን የገደለ ሁሉ 7 እጥፍ ይበቀልበታል፣ እግዚአብሔርም ቃየንን ያገኘ ሁሉ እንዳይገድለው ምልክት አደረገለት ይላል። እናንተ ዙሪያውን የምትጮሁ ይገደል ይሰቀል የምትሉ የእግዚአብሔር መንገድ አይደለም ልላችሁ ነው። ለምን እግዚአብሔር እንኳን ቃየን እንዳይሰደድ እንዳይገደል የደም ፍርድ አለበት ይላልና ይህንን ሰው እንገላለን ይገደል የምትሉ የደም ፍርድ እንዳይሆንባችሁ ፍርዱን ለእግዚአብሔር ስጡ። ፍርድ የእግዚአብሔር ነው፣ final ኡ የሱ ነው ብዬ ነው እኔ አስተያየቴን የምሰጠው። እንደው more time ቢኖር more ማለት ይቻላል፣ ግን ከ time ግድብ የተነሳ ምናልባት አስፈላጊ ከሆነ አንድ ሌላ ቀንም መጨመር ይቻላል። እኔ በበኩሌ ብዙ ሀሳብ ነበረኝ። እስቲ ረቂቅዬ በኋላ ተነጋግረን ምናልባት እንደገና የምንገናኝበት ሁኔታ ከተፈጠረ ደስ ይለኛል።
ያ ከተመልካቾችም ሌላ ቀን ጨምራችሁ መምጣት አለባችሁ እያሉ እየጻፉ ነው። እግዚአብሔር ይረዳናል። እውነት ነው። ይሄ በጣም ልንሰራበት የሚገባ በቃ የቆምንበትን ማወቅ መቻል አለብን። ግርግር ሲፈጠር እንደ ሰው እናዝናለን፣ እንደ ሰው ልባችን ይደማል። ግን ጥግ ድረስ የእግዚአብሔርንም ስፍራ ወስደን የመወሰኑ የመደምደሙ ነገር ግን በጣም እንደ ክርስቲያን ያስፈራል። ቅድም ጸግዬ አንድ ነገር ብለሻል። ጨለማው እኛ ሰፈርም ስላለ ምን እንደ በቃ ማየት የምንችለው ባለው ልክ ነው። ብርሃኑ እኛ ጋር ባለው ልክ ነው። አንድ ሰው ሲናገር ምን አለ በዚህ ጉዳይ ላይ ሲያወራኝ፣ እርስ በርሳችን እኛ በቤተ ክርስቲያን ውስጥ በትናንሽ በሚመስሉ የግል በደሎች ይቅርታ መደራረግ እየከበደን ያለ ይቅርታ እየኖርን ስላለ እንዲህ አይነቱን አስቦ ለመናገር አስቦ ለማድረግ እኛ ጋር ሩቅ ነው። በጣም ነው የደነገጥኩት። እውነት ያ ሰው ሲለኝ በጣም ነው እንዳያደረገኝ። በጣም በቃ እንደ ጓደኛ፣ እንደ ቤተሰብ፣ እንደ ምናምን ተቀራርበን በሚኖሩ ሁለት ደካሞች ሲገናኙ የሚፈጠሩ ነገሮች አሉና እነዛ ሁለት ደካሞች መካከል የተፈጠሩ ችግሮችን ፈቶ ይቅር ተባብሎ እንደነበረ ለመቀጠል የሚከብደን ሰዎች ነው። እንኳን በክርስቶስ ልብ በክርስቶስ አቅም ልክ እኛም የእሱን ምሳሌ ወስደን ልናረግ ቀርቶ እና አሉ ካልሽኝ አለ እነዛ ሰዎች በጣም በቃ የሚገርም ነው። እግዚአብሔር ጌታማ ቅሬታዎች አሉት። እኔ በህይወቴ የሚገርመኝ ሰው አለ፣ አገልጋይ፣ ትልቅ አገልጋይ ልጁን ተወስዶበት በሞት ለሰዎች ይቅርታ ያደረገ እና በጣም በጣም እገረማለሁ። ጌታን አደራህን እላለሁ። በቃ እኔ ለራሴ ማለት ነው እንዴት አይነት አቅም የተገጠመለት ብዬ እላለሁ። እና ምን ለማለት ነው፣ በእርግጥ ነው ጨለማው ያለበት ሰፈር ላይ ለሌላው እንዴት አድርጎ ነው ብርሃን የሚያጋራው?
እንዴት አድርጎ ነው ለሌላው ጨው የሚሆነው፣ ብርሃን የሚሆነው፣ የሚተርፈው? እና እግዚአብሔር በእውነት እኛንም ከተያዝንበት፣ ከታሰርንበት፣ ልናፈራ ሲጠበቅብን እንደ እድሜያችን ልክ እንዳንሆን አቅማችንን ከያዘ ነገር በእውነት እግዚአብሔር ይፍታን።
ወደ ቅድስና መምጣት አለብን። ንስሐ መግባት አለብን። ለምድሪቱ እንደተባልነው ብርሃን ለመሆን፣ ጨው ለመሆን እኛ መጀመሪያ መሰራት አለብን። እንዲህ አይነት ነገሮች ምድራችን ላይ ያሉበት ምክንያቱ ራሱ የኛ ብርሃን አልበራ ብሎ ነው። የኛ ጨውነት አቅም አጥቶ ነው። ምንም society ውን preserve ማድረግ አልቻልንም። ጨው እንግዲህ ስራው preservation ነው። ልንበራ አልቻልንም እና ለምንድን ነው? ኃጢአታችንን ሸፍነን ስለምንኖር። ስለዚህ ከእርኩሰት ውስጥ ቤተክርስቲያን ትውጣ፣ ከማስመሰል ውስጥ ቤተክርስቲያን ትውጣ። የእውነት ክርስቲያን ሆነን generation ኑን ለውጠን የምናልፍበት ዘመን መሆን አለበት እና እኔ አንዱ መፍትሄ ነው የምለው ቤተክርስቲያን የእውነት ንስሐ መግባት መቻል አለባት። ወደ እውነት መምጣት አለብን። እህታችን ብዙ ነክተዋለች። እኛው ጋ ነው ዝሙቱ ያለው፣ እኛው ጋ ነው። ልጆች church ውስጥ ነው ተቀምጦ የፓስተር ልጆች ፖርኖግራፊ ከኋላ ቁጭ ብሎ በስልክ ላይ የሚያዩት። ብዙ ነገር አለ። እኛ በቃ የማናውቀው፣ እኛ ወተን እዛ እየዘመርን ነው፣ ወተን እየሰበክን ነው፣ ወተን prophesy እያደረግን ነው። ግን እዚህ ልጆቻችን ምን እያደረጉ ነው? እና ወደ እውነት እንመለስ፣ ወደ ትክክለኛ ወደ እግዚአብሔርነት እንመለስ። እኔ አሁን በጣም የእውነቴን ነው፣ በመንግስቱ ዘመን ስላደግኩኝ የነ ተስፋዬ ገቢሶን፣ የነታም እነዚህ በቃ የእምነት አባቶቻችን ያለፉበትን ታሪክ ስለማውቀው ጌታ ሆይ በቃ እኛ ያንን አይተን ሰምተን አድገናል። እነዚህ ማን አላቸው ዛሬ? ክርስትና እኮ እንደነ ተስፋዬ ነው፣ እንደነ ታምራት ኃይሌ ነው የምንለው እኛ አለን። እነዚህ ይሄ generation ማን አለው? በቃ ጫማ የሌለው አንዴ prophet ይሆንና ሞዴል ሆኖ በቃ መኪና ገዝቶ ሀይቅ ዳር መዝሙር እየደነሰ ሲያቀርብ ነው የምናየው። So ክርስትና የሚመስለን ሀብታም የምንሆንበት፣ famous የምንሆንበት እንጂ እንዲህ አይነት ስብራትን የሚጠግን፣ society ን ወደ እውነት የሚመልስ፣ የእግዚአብሔርን መንገድ የሚያሳይ መሆኑ የለም። አሁን ምንም ሞዴል የሚሆንላቸው ሰው አናይም። በጣም ጥቂቶች ቅድም እንዳልሽው አይነት ፓስተሮች ናቸው። ልጁ እንኳን ተገድሎበት በሰው እጅ እነዛን ሰዎች ወንጌል ሰብኮ አስቀብሎ የኔ ካሳ ይሄን ያለው፣ yes፣ መንግስት ያደረገውን አርጓል ፓስተሩ። እንደዚህ አይነት ሰዎች ስንት አሉ በህብረተሰባችን ውስጥ፣ ስንት አሉ በምድራችን? ይሄ ነው እየጠፋው። እና ቤተክርስቲያን ቅድም እንዳልኩት elephant in the room እየታየን ነው። ዘማሪያኖች homosexual ውስጥ ያሉ እየዘመሩ ነው በየቤተ ክርስቲያን ውስጥ። ፓስተሮች የሰውን ሴት ሚስት እየደፈሩ እያቀያየሯቸው ነው። እዚህ ሲደፍሩ ኢትዮጵያ ይወሰዳሉ፣ ኢትዮጵያ እዚህ ይመጣሉ። We gotta be real። ይሄ ቀልድ አይደለም። Generation ን ለዚህ የጋተት ነው፣ ትክክለኛ ነው ቃሉ። ለዚህ ያበቃ ነው እኛ ነን፣ ቤተክርስቲያን ነን። የታሉ የዛሬ ታምራቶች? የታሉ የዛሬ ተስፋዬ ገቢሶች? የታሉ የዛሬ የዛን ጊዜ የምንሰማቸው ሰው የታለን? እና ወደዛ እንመለስ። ቤተክርስቲያን ወደ ንስሐ ትመለስ ነው የኔ ሀሳብ።
እግዚአብሔር አምላክ ይባርካችሁ። ጸግዬ፣ ሸግዬ፣ በጣም ድንቅ፣ በጣም deep የሆነ በሳል ነገር ነው እየሰጣችሁን ያላችሁ። በዚህ ዘመን ይሄ የማስተዋል መንፈስ፣ የጥበብ መንፈስ ያስፈልገናል። ነገሮች ውስጥ እንዴት አድርገን ፈልቅቀን በመድኃኒትነት መግባት እንዳለብን፣ ለመፍትሄ እንዴት መግባት እንዳለብን እና ያንን ነው በጣም በሰፊ ሀሳብ በቃ ያላችሁን best የሆነውን ነገር ልትሰጡን እዚህ ጋ ያላችሁት ደግሞም ሆኗል። በእውነት በጣም የሚገርም ነገር ነው ከአንደበታችሁ የሚወጣው። ትውልዱም እንደሚጠቀምበት አምናለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። አንዳንድ ደቂቃ ከማለቁ በፊት ሀሳብን ለመቋጨት፣ ፕሮግራማችን ወደ መደምደሚያው ለማምጣት ጸጌ ላንቺ እድል ልስጥሽ፣ ከዛ ሸጌ ትቀጥያለሽ።
እያንዳንዳችን ራሳችንን challenge ያደረግንበት ሁኔታ ነው ይሄ የተፈጠረውና እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል እግዚአብሔር ቃልና ይሄ ከክፉ ነገር መልካም ነገር፣ ከሬሳ ላይ ማር የሚያወጣ ጌታ ነው እግዚአብሔር ነው። እና እኔ ከዚህ ነገር ትውልድን የሚቀይር መልካም ነገር እጠብቃለሁ። አንድ ፍሬ እጠብቃለሁ፣ የሚለውጥ፣ የሚቀይር። ለዚህ ደግሞ መፍትሄው ዞሮ ዞሮ ከኛ ነው የሚጠበቀው። ብርሃን እኛ ጋር ስላለ ጨለማን የመግለጥ ስራና ኃላፊነት አደራ የተሰጠን ለትውልድ እኛ ነን። ስለዚህ ብርሃናችንን ይዘን እንውጣ፣ ትውልድ እንናጠቅ፣ ወደ ሲኦል የሚወርደውን በጨለማ የሚነዳውን ትውልድ መታደግ አለብን ላለው የራሳችንንም ደግሞ ችግር እንወቀው። የቆመ የሚመስል ሰዎች አለን። በአጠቃላይ እንደ ክርስቲያን ህብረተሰብ እረኛ ምንም ጻድቅ ነን ብለን የጻድቅ ጻድቅ የምንጫወት ነው የሚመስለኝ። ግን ችግራችንን አውቀን ወደ መፍትሄ ብንመጣና ራሳችን ተመልክተን በንስሐ ብንመለስ ሌሎችንም ለመርዳት እድል እናገኛለን።
የጌታ የእግዚአብሔር ስም የተባረከ ይሁን። በእውነት መልሱ እህቴም እንዳለችው እኛው ጋር ነው። ቤተክርስቲያን ቦታዋን ትያዝ፣ ወደ ቦታችን እንመለስ፣ ወደ ጸሎት እንመለስ፣ ወደ ጾም እንመለስ፣ እውነተኛ ክርስቲያን የመሆን እንመለስ። ቅድም እህታችን ጽጌ ስታነብልን ነበር። የዓለም የእግዚአብሔርን ልጆች መገለጥ በጉጉት ነው ለዛውም የምትጠበቀው እና ይሄ የድራማና የፊልም ሰሪ የመምሰላችንን ነገር እንተው ወገኖቼ፣ ወደ ቦታችን እንመለስ። ያምርብናል፣ ብዙ ፍሬ እናፈራለን እንደሱ ስንሆንና እኔ የኢትዮጵያን ቤተክርስቲያን የትናንቱን እንተው፣ ተሳስተናል፣ ብዙ ስህተት አለን። እግዚአብሔር መሀሪ ነው። ስለ ምህረትም ነው እያወራን ያለ ነው እዚህ ላይ እና ወደዛ እንድንመለስ ለመጋበዝ ነው። በቃ የንስሐ ጸሎት፣ ወደ ንስሐ ተመልሰን የእውነት ውበት ያለው ክርስትናችንን አሳይተን እንደዛ ቅድም እንዳልኳችሁ ብዙ አሉ። ሌሎችም እኔ ብዙ ስለማቀው የእነሱን ታሪክ እየሰማው በጣም እየተደሰትኩ ያደግኩበት ነገር ስለሆነ ነው እነ ፓስተር ተስፋዬ ገቢሶን እና ፓስተር ታምራት ኃይሌን ያወራሁት። ከዛም ያለፉ በጣም ብዙዎች አሉ። በዛ ዘመን ያለፉ ህይወታቸው እስከ ዛሬ እንደ ታሪክ የምናወራቸው ሰዎች እና የእኛም ህይወት ያንን ሆኖ ማለፍ እንዲችል እነሱ ለእኛ አሳለፉልን። አሁን ደግሞ የእኛ ተራ ነው እና ይሄ ከድራማ መስራት እንውጣና የእውነት ክርስትና ኖረን እንለፍ ነው የምለው የኔ።
እግዚአብሔር ይረዳናል። ተባረኩ ተመልካቾቻችን፣ አብራችሁን ስለዘለቃችሁ ተባረኩ። በሚቀጥለው ጊዜ እንግዲህ እንዲሁ አሳውቀናችሁ እንመጣለን። መልካም ሰንበት ይሁንላችሁ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ